بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله خاتم النبيين وإمام المتقين، صلوات الله وسلامه عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فإن من رحمة الله عز وجل بعباده أن من عليهم بأيام مباركة يضاعف لهم فيها الأجر ويعطي فيها جزيل الثواب رحمة منه وكرما، ومنها الأيام العشر من ذي الحجة. አላህ ስብሓነሁ ወተዓላ ለባሮቹ ብዙ የሆኑ የመልካም ስራ አጋጣሚዎች፣ ወቅቶችና ጊዜያቶች ያመቻችላቸዋል። እነዚህ የመልካም ስራ አጋጣሚዎች፣ መልካም ስራዎች ወደ አላህ ስብሓነሁ ወተዓላ ይበልጥ ተወዳጅ የሚሆኑባቸው፣ በጣም ብዙ የሆነ ምንዳ ባሮቹ የሚያገኙበት፣ ወደ አላህ ስብሓነሁ ወተዓላ ይበልጥ እንዲቃረቡበት አላህ ስብሓነሁ ወተዓላ በተለያየ ጊዜ የተለያዩ ውድ የሆኑ ዒባዳዎች፣ ቀናቶች፣ ሌሊቶች፣ ወራቶች ይደነግጋል፣ እንዲሁም አመታቶች። ከነዚህ ውድ ከሆኑና የተለያዩ በውስጡ በረካ ያዘለ ባሮች ወደ አላህ ይበልጥ እንዲቃረቡ በውስጡ መልካም ነገር ካደረገባቸው ከሆኑ ነገራቶች ውስጥ እነዚህ አስርቱ የዙልሒጃ ቀናቶች ናቸው። እነዚህ አስርት ቀናቶች እንደ ሌሎች ቀናቶች አይደሉም። በጣም ከሌሎች ቀናቶች የተለዩና የላቁ የሆኑ ናቸው። በእነዚህ ቀናቶች የሚሰራ መልካም ስራ ከሌሎች ቀናቶች ከሚሰራው የበለጠ ወደ አላህ የሚያቃርብ ብዙ ምንዳ የሚያስገኝ ነው። ይህም በተመለከተ ኢብኑል ጀውዚ ረሒመሁላሁ ተዓላ እነዚህ 10 ቀናቶች ከሌሎች ለየት ያሉበት 10 መለያዎችን አስቀምጧል። እነሱንም እንዳስስ ይሆናል ማለት ነው። قال ابن الجوزي رحمه الله تعالى: اعلموا رحمكم الله أن عشركم هذا ليس كعشر وهو يحتوي على فضائل عشر. ኢብኑል ጀውዚ ምን ይላል? እወቁ አላህ ይዘንላችሁና ይላል። أن عشركم هذا ይህ የዙልሒጃ 10 ቀናቶች ليس كعشر እንደ ሌሎች ዝም ብሎ ያኒ እንደ ሌሎች 10 ቀናቶች አይደሉም። ልዩ የሆነ ነገር አላቸው። 10 መሰረታዊ በጣም ወሳኝ የሆኑ 10 መለያዎችን ይዟል እነዚህ 10 ቀናቶች እያለን ነው። እነዚህ 10 ቀናቶች ከሌሎች ለየት ያደረጋቸው ያስበለጣቸው የሆኑ 10 ምክንያቶች ወይም 10 ፈዳኢሎች ትልልቅ ነገራቶች በውስጡ ስለያዘ ነው ይላል። አልኡላ የመጀመሪያ ያስቀመጠው ምንድነው? አነ አላህ ዐዘ ወጀለ አቅሰመ ቢሂ፣ አላህ ስብሓነሁ ወተዓላ እነዚህ ውድ 10 ቀናቶች ምሎባቸዋል። ፈቃል ወልፈጅር ወለያሊን ዐሽር፣ አላህ በፈጅር እምላለሁ በጎህ እምላለሁ ይላል፣ ወይም በፈጅር ሶላት እምላለሁ ይላል። ወለያሊን ዐሽር በአስርቱ ሌሊቶችም እምላለሁ ይላል። አላህ በአስርቱ ሌሊቶችም እምላለሁ ይላል። አላህ በፈለገው መማል ይችላል። አላህ በፈለገው መማል ይችላል። የሰው ልጅ ግን ከአላህ ውጪ ባለ ነገር መማል አይችሉም። ስለዚህ አሁን አላህ በአስርቱ ሌሊቶች ማለ። እነዚህ አስርቱ ሌሊቶች ማን ናቸው? وقد أورد الإمام الطبري في تفسيره لهذه الآية وقوله وليال عشر هي ليالي عشر ذي الحجة. ኢማም الطبري ተፍሲሩ ላይ እነዚህ 10 ቀናቶች ምንድናቸው አለ? አስሩ የዙልሒጃ ቀናቶች ናቸው። እዚህ የተማለባቸው አስርቱ ሌሊቶች የዙልሒጃ አስሩ ሌሊቶች ናቸው ብሎ በዚህ መልኩ አስቀመጠ ማለት ነው። ይህም በተመለከተ ኢብኑ ከሲርም በተፍሲሩ ላይ ኢብኑ ከሲር ረሒመሁላሁ ተዓላ በተፍሲሩ ላይ ወለያሊ العشر المراد بها عشر ذي الحجة፣ ለያሊ العشر የተባሉት እነዚህ የተማለባቸው 10 ሌሊቶች የዙልሒጃ አስሮች ናቸው። كما قاله به ابن عباس كما قال كما قاله ابن عباس وابن زبير ومجاهد وغير واحد من السلف والخلف ይላል ኢብኑ ከሲር። እነዚህ 10 ቀናቶች ሲባል የዙልሒጃ 10 ቀናቶች እንደተፈለገበትና እነዚህ በዙልሒጃ 10 ቀናቶች እንደሆነ ብዙዎች ጠቅሰዋል፣ ከሰሓባም ከታቢዒም ማለት ነው። ምሳሌ አብዱላህ ብኑ ዓባስ وكذلك ابن ዙበይር وكذلك ሙጃሂድ وكذلك ሌሎችም ከሰለፎችም ከቀደምቶችም ከኸለፎችም ከኋላ ከመጡት ዑለሞችም ይህንን ነገር አጠንክረው ሄደዋል። እነዚህ አስርቱ ሌሊቶች የዙልሒጃ 10ሩ እንደሆኑ ማለት ነው። ዙልሒጃ ላይ ያሉ 10ሩን እንደሆኑ በዚህ ያኔ አትኩረው ሄደዋል ማለት ነው። وكذلك قال مسروق የተባለውም والفجر وليال عشر ብሎ ማለት هي أفضل أيام السنة، أفضل أيام السنة የዓመቱ በላጭ የሆኑ አስርቱ ቀናቶች ናቸው የተፈለገበት ወለያሊን ዓሽር ሲባል ብሎ እሱም በዚህ ፈስሯል ማለት ነው። ስለዚህ አላህ ምሎባቸዋል። አላህ ደግሞ በተራ ነገር አይደለም የሚምለው። إذ العظيم لا يقسم إلا بالعظيم، لا يقسم إلا بالعظيم። ታላቅ የሆነው ጌታችን አላህ ታላቅ በሆነ ነገር እንጂ ተራም በሆነ ነገር አይምልም። ስለዚህ وإذا أقسم الله بشيء دل هذا على عظم مكانته وفضله ይላሉ። አላህ የሆነ ነገር ከማለ፣ አላህ የሆነ ነገር ላይ ከማለ ያ የማለበት ነገር ተራ ነገር አይደለም። በጣም ትልቅ ቦታ ያለው፣ በጣም በላጭ የሆነ ልዩ ትኩረት የሚሰጠው በሆነ ነገር ላይ ነው የሚምለው ማለት ነው። ስለዚህ እነዚህ 10 ቀናቶች አላህ ምሎባቸዋል። ስለዚህ ተራ የሆኑ ቀናቶች አይደሉም፣ እንደ ሌላው ቀናቶች አይደሉም። በጣም የላቁ፣ በጣም ያኔ በላጭ የሆኑ፣ በጣም አላህ ዘንዳ ትልቅ ደረጃ ያላቸው የሆኑ ሌሊት ወይም ቀናት መሆናቸውን ይጠቁማሉ ማለት ነው። ይጠቁማሉ ማለት ነው። ናም። ስለዚህ አንደኛ መለያቸው ይሄ ነው። ወሳኒያ ሁለተኛ መለያቸው ለየት ያደረጋቸው ወይም ደግሞ በላጭ ያደረጋቸው ከሆኑ ነገሮች ወይም ምክንያቶች ውስጥ አነሁ ሰማሁ አልአያም አልማዕሉማት። አላህ እነዚህ ቀናቶች በቁርአኑ አሁንም ጠቁሟቸዋል። ምን ብሎ? አያም አልማዕሉማት፣ ታዋቂ የሆኑ ቀናቶች፣ የሚታወቁ ቀናቶች ብሎ ጠቁሟል፣ ሰይሟቸዋል በዚህ ማለት ነው። ናም። قال تعالى وأذن في الناس بالحج يأتون رجالا وعلى كل ضامر يأتين من كل فج عميق ليشهدوا منافع لهم ويذكروا اسم الله في أيام معلومات إلى آخر الآية. الله سبحانه وتعالى ለነቢዩላህ ኢብራሂም وأذن في الناس ይላቸዋል بالحج፣ ለሰዎች በሐጅ ላይ ጥሪ አድርግ፣ የሐጅን ግዴታ የሐጅን ምንነት ለሰዎች አስረዳ፣ ጥሪ አድርግ። يأتوك ይመጡሃል፣ رجالا وعلى كل ضامر፣ رجالا በእግራቸው የተጓዙ ሆነው፣ وعلى كل ضامر ከሲታ በሆኑ ግመሎች እንኳ ማለት ነው። በጣም ከመሄዳቸው የተነሳ ከርቀት ሲመጡ እንግዲህ ግመሎች ድካም ይሰማቸዋል። ከዚህ አንጻር ከሲታ በሆኑ ግመሎች እንኳ ሆነው ይመጡሃል። ስለዚህ አንተ ስለ ሐጅ ምን አድርግ፣ ጥሪ አድርግ ብሎ አላህ Subhanahu Wa Ta'ala ለነቢዩላህ ኢብራሂም አዘዛቸው ማለት ነው። يأتين من كل فج عميق በጣም في كل بلد بعيد ሩቅ ከሆኑ ቦታዎች ከተለያዩ ሩቅ ከሆኑ መንገዶች ይመጡሃል፣ አንተ ጥሪ አድርግላቸው አላቸው ለነቢዩላህ ኢብራሂም አላህ Subhanahu Wa Ta'ala። ናም። ስለዚህ ይመጣሉ። ለሐጅ ሲመጡ ምንድነው የሚያገኙት? ለምንድነው ጥቅሞች አሉት እንዴ? አሉት። ወደ ሐጅ መምጣታቸው በይተላህ አልሐራም መጎብኘታቸው የሚያስገኝላቸው ብዙ ዱንያዊ እንዲሁም ደግሞ ዲናዊ ጥቅም አለ። አላህ ምን አለ? ሊየሽሀዱ ይጣዱ ወይም ያገኙ ዘንዳ መናፊዕ ለሁም ለነሱ የሆነ ጥቅም ማለት ነው። ዲናዊ ወይም ዱንያዊ ጥቅም ያገኛሉ። ናም ብዙ ጥቅም ያገኛሉ። የአኼራቸውንም ይከስባሉ፣ ለዱንያ የሚያገኙት ብዙ ጥቅም ይኖራል። ወየዝኩሩ ስመ ላሂ የአላህ ስብሓነሁ ወተዓላ ስምም ያወሱ ዘንዳ ይመጡሃል። ፊ አያሚን ማዕሉማት ታዋቂ በሆኑት ቀናቶች ውስጥ፣ በእነዚህ ታዋቂ በሆኑ ቀናቶች ውስጥ የአላህ ስብሓነሁ ወተዓላ ስም ያወሱ ዘንዳ ይመጡሃል ይላል። አሁን እዚህ የቁርአን አንቀጽ ላይ አላህ አያሚል ማዕሉማት ብሎ የጠራቸው ቀናቶች ነው እኛ እየፈለግነው ማለት ነው። እነዚህ አያሙል ማዕሉማት የተባሉት እያልን ያለነው ምንድነው? እነዚህ 10ሩ የዙልሒጃ ቀናቶች ናቸው። حيث أورد ابن كثير في تفسير هذه الآية قوله عن ابن عباس رضي الله عنهما أيام المعلومات أيام العشر. ابن كثير تفسيره ላይ أيام المعلومات ተብሎ የተጠቀሱት እዚህ ላይ 10ሩ የዙልሒጃ ቀናቶች ናቸው። ስለዚህ በዚህኛውም የቁርአን አንቀጽ እነዚህ 10 ቀናቶች ልዩና በላጭ ትልቅ ቦታ የሚሰጣቸው ለመሆኑ ምልክት አለ ማለት ነው። ስለዚህ በሁለት የቁርአን አንቀጾች ላይ አላህ Subhanahu Wa Ta'ala እነዚህ የቁርአን ያኔ እነዚህ 10 ቀናቶችን ጥቆማ አደረገባቸው ማለት ነው። ወጅምሁሩል ዑለማ على أن أيام المعلومات ይሄ ቁርአን አንቀጽ ማለት أيام المعلومات የሚለው ሲፈስሩ ዑለሞች በሌላም ይፈሰሩ አሉ። ግን አብዛኛው ዑለሞች أيام المعلومات هي عشر ذي الحجة 10ሩ የዙልሒጃ ቀናቶች ናቸው ብለው በዚህ ሄደዋል። ምሳሌ ይህንን ካሉ መካከል አብዱላህ ብን ዑመር፣ አብዱላህ ብን አባስ ተጠቃሽ ናቸው ማለት ነው። ስለዚህ እነዚህ ሁለቱ ነገራቶች እነዚህ 10 ቀናቶች ወለያሊን ዐሽር በመባል ተምሎባቸዋል። ወከዛሊከ አላህ Subhanahu Wa Ta'ala አያመን ማዕሉማት በማለት ጠቁሟቸዋል። ስለዚህ እነዚህ ሁለት ነገራቶች እነዚህ 10 ቀናቶች በላጭ መሆናቸውን የሚያሳዩና የሚያስረዱ ናቸው ብሎ ኢብኑል ጀውዚ ጠቀሰ ማለት ነው። ወሳሊሳ ሶስተኛ እነዚህ 10 ቀናቶች ልዩ ካደረጋቸው በላጭ ካደረጋቸው ውስጥ አነ ረሱላላህ ሰለላሁ ዐለይሂ ወሰለም ሸሂደ ለሁ ቢአነሁ አፍደሉ አያሚ ዱንያ። እነዚህ 10 ቀናቶች ዱንያ ውስጥ ካሉ አይ 300 ምናምን 360 ምናምን ቀናቶች ውስጥ በላጭ ቀናቶች እነዚህ ጠቅለል ባለ መልኩ እነዚህ 10 ቀናቶች ናቸው በሚል የአላህ መልእክተኛ ገልጿቸዋል። فعن جابر رضي الله عنه عن النبي صلى الله عليه وسلم قال أفضل أيام الدنيا أيام العشر የዱንያ በላጭ ቀናቶች እነዚህ 10ቱ የዙልሒጃ ቀናቶች ናቸው። يعني عشر ذي الحجة رواه البزار وابن حبان وصححه الألباني። ይህንን ደግሞ አልበዛር ዘግቦታል። ወከዛሊክ ኢብኑ ሒባን እንዲሁም ኢማሙ ሸኽ አልባኒም ሰሒህ ነው ብለውታል ማለት ነው። ስለዚህ አላህ መልእክተኛ በላጭ ዱንያ በላጭ ቀናቶች በማለት ገልጿቸዋል። ስለዚህ የዱንያ በላጭ ቀናቶች ናቸው ማለት ውስጣቸውም ያለም ነገር በላጭ ነው፣ እነሱም በላጭ ናቸው። ስለዚህ እነዚህ አስሮች ከሌሎቹ የበለጡበት በዚህ ነው። ነብይ ዓለይሂ ሰላቱ ወሰላም መስክሮላቸዋል ማለት ነው። ነብዩም በሐዲታቸው እነዚህ ቀናቶች በላጭ መሆናቸውን በሐዲታቸው መስክረዋል። ስለዚህ ልዩ ትኩረት እንዲሰጣቸው ከሚያደርግ ነገሮች ውስጥ አንዱ ይህ ሐዲስ ነው ማለት ነው። አራተኛው ወራቢዓቱ አራተኛው በላጭ ያደረጋቸው ወይም ደግሞ የተወደዱ ያደረጋቸው እነዚህ 10 ቀናቶች ከዚያ ውስጥ ማለት ነው ነብይ ዓለይሂ ሰላቱ ወሰላም ቀናቶቹ በላጭ መሆናቸውን ብቻ ሳይሆን አፍደልየቱል አፍዓሊል ኸይሪ ፊህ በእነዚህ በ10 ቀናቶች ውስጥ መልካም ስራ በሌሎች ቀናቶች ከሚሰራው በላጭ እንደሆነም ጠቁሟል። عن ابن عباس رضي الله عنهما أنه قال يقول رسول الله صلى الله عليه وسلم ما من أيام العمل الصالح فيها أحب إلى الله من هذه الأيام، يعني الأيام العشر. قالوا يا رسول الله ولا الجهاد في سبيل الله؟ قال ولا الجهاد في سبيل الله إلا رجل خرج بنفسه وماله فلم يرجع من ذلك بشيء. ኢብኑ አባስ ባስተላለፈው ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምንም ቀን የለም አሉ፣ ምንም ቀናቶች አይኖሩም በእነዚህ ቀናቶች ውስጥ መልካም ስራ አላህ ዘንድ ተወዳጅ የሆነባቸው ቀናቶች የለውም። ሚን هذه الأيام ከነዚህ ከ10 ቀናቶች የበለጠ ከነዚህ ከ10 ቀናቶች የበለጠ በሌሎች ቀናቶች የሚሰራ ማንኛውም ስራ ከነዚህ እንደ 10 ቀናቶች እንደሚሰራው አይሆንም እያሉ ነው። ቃሉ ያ ረሱላላህ የዚህን ጊዜ ሰሓቦች እንግዲህ ጠየቁ፣ ምን አሉ? ወለል ጂሃዱ ፊ ሰቢልላህ የአላህ መልእክተኛ ሆይ ማለት በእነዚህ 10 ቀናቶች ውስጥ የሚሰራ መልካም ስራ ከሁሉ ቀናቶች ከሚሰራው በላጭ ነው ሲሉ እንደው ጂሃድም ቢሆን አሉ ማለት ከነዚህ ከ10 ቀናቶች ውጭ የተሰራ ጂሃድም እንኳን ቢሆን እነዚህ 10 ቀናቶች የሚሰሩት መልካም ስራ ከዚያኛው ጂሃድ ይበልጣሉ ማለት ነው ጠየቁ። እና ምክንያቱም ሰሃቦች ዘንዳ ጂሃድ ትልቅ ነገር እንደሆነ ያውቃሉ። ትልቅ ነገር እንደሆነ ያውቃሉ። ምክንያቱም ጂሃድ የእስልምና ያኔ ሰናሙ ዚርወቲል ኢስላም የእስልምና ዋና መገለጫ ነው ናቸው። ያኔ መገለጫ ነው ጂሃድ ማለት ነው። ሰሃቦች ዘንዳ ትልቅ ቦታ አለው። ስለዚህ ምን አሉ? ይህን ጂሃድ አይ ከነዚህ ከ10 ቀናቶች ውጪ የሚሰራው ጂሃድም እንኳን ቢሆን ከዚያ ጂሃድ እነዚህ 10 ቀናቶች ውስጥ የሚሰራው መልካም ስራ ይበልጣል ማለት ነው። ነቢ ዓለይሂ ሰላቱ ወሰላም አዎ አሉ። ወለል ጂሃድ ፊ ሰቢልላህ ጂሃድም እንኳን ቢሆን ከነዚህ ከ10 ቀናቶች ውጪ የተሰራ ጂሃድ እነዚህ 10 ቀናቶች ውስጥ የሚሰራ መልካም ስራ አይስተካከልም አሉ። ግን ኢላ ረጁሉን አንድ የጂሃድ አይነት ሲቀራሉ ረጁሉን ኸረጀ ቢነፍሲሂ ወማሊሂ በነፍሱም በገንዘቡም በአጠቃላይ በአላህ መንገድ ላይ ጂሃድ ወጣ። ፈለም የርጂዕ ሚን ዛሊከ ቢሸይ ከዚያ ነገር በምንም ያልተመለሰ በቃ ገንዘቡ እዚያው በአላህ መንገድ ላይ የቀረ እሱንም በዚያው ሸሂድ ሆኖ የቀረ ከሆነ አይ ከነዚህ ከ10 ቀናቶች ውጪ አንድ ሰው ጂሃድ ወጣ ንብረቱን ሀብቱን ይዞ በአላህ መንገድ ላይ ፊ ሰቢልላህ ወከዛሊከ እሱንም ወጣ እሱንም ሸሂድ ሆነ ገንዘቡን እዚያው በአላህ መንገድ ላይ ቀረ። ስለዚህ የዚህን ጊዜ ይሄ ሰውዬ ይሄ ጂሃድ ይበልጣል እነዚህ 10 ቀናቶች ውስጥ ከተሰራው ይሄ ጂሃድ ብቻ። ሌላው ጂሃድ እሳ ምሳሌ ወጣ ሰውዬው ጂሃድ አደረገ ተመለሰ። ስለዚህ ያ ይሄኛው ይበልጣል። ግን ይሄኛው በነፍሱ ከራሱ ወጥቶ ሁለቱም እዚያው የቀሩ ከሆነ ይሄኛው ጂሃድ ሲቀር፣ ከዚያ ውጪ ግን እነዚህ ቀናቶች ውስጥ የሚሰራ ማንኛውም መልካም ስራ አላህ ዘንድ በላጭ ነው። ያ አላህ በጣም እኮ ትልቅ የሆነ ነገር ነው ይሄ ነገር። ፈርድ ከፈርድ አወዳድሮ ሐታ ረመዳን ላይ እንኳን ቢሆን ማለት ነው። ምሳሌ ረመዳን ላይ ፈርድ ሰላት አለ።
ረመዳን ላይ የሚሰሩ የሚፈጸሙ ፈርድ ስራዎች አሉ። በእነዚህም በ10 ቀናቶች ውስጥ የሚሰገድ ፈርድ ሰላት አለ፣ ሌሎችም መልካም ስራዎች አሉ። አሁን ፈርድ ከፈርድ ስናወዳድር ሐታ ረመዳን ውስጥ የሚሰራው ፈርድና በእነዚህ በ10 ቀናቶች ውስጥ የሚሰራው ፈርድ ስራ እነዚህ 10 ቀናቶች የሚሰራው ፈርድ ስራ በላጭ ነው። አጅሩም የበዛ ነው። አላህም ዘንድ ይበልጥ የተወደደ ነው፣ ይበልጥም ያቃርብ ነው። لا حول ولا እንዲህ ተመልከቱ። ይሄን እኮ ብዙዎቻችን አንገነዘብ። ረመዳን ውስጥ የሚሰራ ነዋፊል ትርፍ ከፈርድ ውጭ የሆነ ስራ ከዋጅብ ውጭ የሆነ ያኔ ትርፍ ስራ አለ፣ ሱና አለ። በእነዚህም በ10 ቀናቶች ውስጥ የሚሰራ አለ። ሁለቱ ስናወዳድር የእነዚህ 10 ቀናቶች ነዋፊል ይበልጣል፣ ሐታ ረመዳን ላይ ከሚሰራው ማለት ነው። ለምን? በቃ ነብዩ አለይሂ ሰላም በግልጽ ነው የተናገሩት። እነዚህ 10 ቀናቶች የሚሰራው መልካም ስራ ከነዚህ ከ10 ቀናቶች ውጪ በየትኛውም ቀናቶች ከሚሰራው በላጭ ነው ያሉ ነው ነብዩ አለይሂ ሰላቱ ወሰላም። ስለዚህ እነዚህ ቀናቶች ከዚህ በላይ በላጭነታቸው የሚጠቁም ሌላ ነገር አናገኝም። በጣም በላጭ እንደሆኑ ከዚህ መረዳት እንችላለን። ልዩ ትኩረት ቦታ ሊሰጣቸው በዒባዳ በተለይ በመልካም ስራ ልዩ ትኩረት የሚሰጣቸው 10 ቀናቶች እንደሆኑ መረዳትና መገንዘብ እንችላለን ማለት ነው። አምስተኛ ወልኻሚሰቱ እነዚህ ቀናቶች ልዩ ከሚያደርጋቸው እና በላጭ ካደረጋቸው ውስጥ ወይም ምክንያቶች ውስጥ አንዱ أنه أمر بكثرة التسبيح والتحليل والتهليل والتحميد فيه። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በተለይ እነዚህ ዋና ዋና የሚባሉ የዚክር አይነቶች በእነዚህ 10 ቀናቶች ውስጥ እንድናበዛ እንድንል አዘዙ። ይሄም አንድ ሌላ መለያ ነው። فعن ابن عمر رضي الله عنهما عن النبي صلى الله عليه وسلم قال: ما من أيام أعظم عند الله ولا أحب إليه من العمل فيهن من هذه الأيام العشر فأكثروا فيهن من التهليل والتكبير والتحميد. رواه أحمد. ابن عمر ባስተላለፈው ሐዲስ ምን ይላል? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ما من أيام ምንም ቀናት የለም፣ ምንም ቀናቶች አናገኝም፣ أعظم عند الله አላህ ዘንድ በጣም የላቁ ትልቅ የበለጡ የሆኑ፣ ولا أحب إليه من العمل መልካም ስራም እንዲሁ አላህ ዘንድ ይበልጥ የሚወደድባቸው የሆኑ ቀናቶች የሉም፣ فيهن በእነሱ ቀናቶች ውስጥ من هذه الأيام العشر ከነዚህ ከ10 የበለጠ በሌሎች ቀናቶች ውስጥ ማለት ነው። አላህ ዘንዳ በጣም ስራ የተወደደ እንዲሁም ቀናቶቹም አላህ ዘንዳ በጣም የበለጠ ምንም የለም من هذه الأيام العشر ከነዚህ ከ10 ቀናቶች የበለጣሉ። ከዚያ ምን አሉ ጠቆሙ፣ فأكثروا فيهن من التهليل والتكبير والتحميد። ስለዚህ እነዚህ ቀናቶች ላይ ተክቢር አይ አላሁ አክበር፣ ተህሊል لا إله إلا الله፣ ተሕሚድ አልሐምዱሊላህ ማለት ነው። እንዲሁ ተስቢሕ ሱብሃንአላህ አብዙ። ስለዚህ ዚክር ማብዛት በተለይ በእነዚህ ቀናቶች ተወዳጅ እንደሆነ የሚጠቁም የሆነ ነገር ነው። ከዚክሮች ሁሉ በላጩ ዚክር ቁርአን መቅራት ነው። ስለዚህ ረመዳን ላይ የሚቀራው ቁርአን እንግዲህ ረመዳን ቁርአን የወረደበት ወር ነው። በእነዚህ በ10 ቀናቶች የሚቀራው ቁርአን እነዚህ 10 ቀናቶች ውስጥ የሚቀራው ቁርአን በላጭ ነው፣ አላህ ዘንድ የሚያቀር ነው፣ ምንዳውም የበለጠ የሚታጠፍ ነው ማለት ነው። ተመልከቱ፣ ይሄ ሁሉ ዚክር የትኛው የምንለው ዚክር ማንኛው የምንሰራው መልካም ስራ ሰደቃ፣ ረመዳን ላይ የምንሰጠው ሰደቃ አሁን 10 ቀናቶች የምንሰጠው ሰደቃ ይሄኛው የበለጠ ነው። ስለዚህ መልካም ስራዎች በጣም ሰፊ ናቸው። እነዚህ መልካም ስራዎች ላይ መበርታት ያስፈልጋል። አቅማችንን በቻለው 10 ቀን ማለት በጣም ትልቅ ትንሽ ቀን ነው። ገባ ወጣ የሚባሉት በቃ ወዲያውኑ ያልቃሉ። ግን ነገራቶችን ቆም ብለን በማሰብ ያኔ ትኩረት በመስጠት በዒባዳ ላይ ልንጠነክር ይገባል። ዒባዳ ላይ ልንጠነክር ይገባል። ናም ልክ ረመዳን ላይ እንደምንጠነክረው እንደነበረው ማለት ነው። ከዚያም በላይ ትጥቅ ያኔ ትግል ልናደርግ ይገባል ማለት ነው። ወሳዲሰቱ ስድስተኛ እነዚህ 10 ቀናቶች ለየት ከሚያደርጋቸውና በላጭ ካደረጋቸው ምክንያቶች ሰበቦች ውስጥ አነ ፊህ የውሙ ተርዊያ እነዚህ ቀናቶች ውስጥ የውሙ ተርዊያ የተርዊያ ቀን የውሙ ተርዊያ የሚባለው አይ ስምንተኛው የዙል ሒጃ ቀን ማለት ነው። በእነዚህ በ10 ቀናቶች ውስጥ ይገኛል። ስምንተኛው የዙል ሒጃ ቀን ይሄ ስምንተኛው የዙል ሒጃ ቀናቶች ያኔ ሁጃጆች የሚሰበሰቡበት ቃሪንም የነየተው ሶስት አይነት የሐጅ አደራረጎች አሉ። ቃሪን አለ፣ ሙፍሪድ አለ፣ እንዲሁም ደግሞ ሙተመቲዕ አለ። ሶስቱም የሚሰባሰቡበት ሙተመቲዕ የነበረውም ነይቶ የሚወጣበት እነዚያም አስለን መጀመሪያ ቃሪና ሙፍሪድ የነበሩት አስለንም በሐጅ ላይ ናቸው፣ ስራ ላይ ናቸው፣ አልተፈቱም። እነሱም በአጠቃላይ ወደ ሚና የሚሄዱበት ቀን ነው። ወደ ሚና የሚሄዱበት ቀን ነው። ለምን የውሙ ተርዊያ ተባለ? ብዙም ያኔ ስሞች አሉት። ከዚያ ውስጥ አንዱ የውሙ ተርዊያ ነው። ለምን በዚህ ስም ተጠራ? እና ብዙ ስሞች ያሉት ይሄ አይደለም። የውሙል ጀምዕ ሌለተ ሙዝደሊፋ ነው። ብዙ ስሞች አሉት። ጠይብ ይሄ የውሙ ተርዊያ ተብሎ ለምን ተጠራ? ያኔ ሐጃጆች ለሐጅ ስራቸው በውሃ የሚዘጋጁበት ስለሆነ ያኔ በዛ ሰዓት ላይ እንዳሁኑ አይደለም። በየቦታው ቧንቧ፣ በየቦታው ምቾት የለም። በዚያ ሰዓት ላይ በረሃ ነው። ስለዚህ ውሃ ያስፈልጋቸዋል። አረፋ ላይ ሊቆሙ ነው። ወከዛሊከ ማደር አለ። ያኔ ሚና ላይ ሊያድሩ ነው። ወከዛሊከ ማን ሙዝደሊፋ ሊመጡ ነው፣ እዚያም ሊያድሩ ነው። ስለዚህ መንገድ ላይ ስራ አለ፣ የሐጅ ስራ የሚሰራ ስለዚህ ውሃ ያስፈልጋቸዋል።
ስለዚህ ለዚያ ነገር ዝግጅት የሚያደርጉበት ቀን ስለሆነ ይህን ቀን ማለት ነው ልዩ ቦታ ተሰጥቶታል ማለት ነው። የሐጅ ስራም የሚፈጸምበት አንዳንድ ስራዎች የሚሰራበት ነው። ስለዚህ የውሙ ተርዊያ ይሄም ማለት ነው በእነዚህ በ10 ቀናቶች ውስጥ ስለሚገኝ ይሄንን ቀን ልዩ እነዚህ 10 ቀናቶች ይህን ቀን ስለሚገኝበት በእነዚህ ውስጥ እነዚህ 10 ቀናቶች ልዩ ያደረጉት አንደኛው ነጥብ ይሄ ነው ማለት ነው። ወሳቢዓ ሰባተኛው ሌላኛው ነጥብ አነ ፊህ የውመ ዓረፋ ወሰውሙሁ ዩከፊሩ ሰነተይን። የውመ ዓረፋ የዓረፋ ቀን የዓረፋን ቀን የሚገኘው በእነዚህ በ10 ቀናቶች ውስጥ ነው። የውመ ዓረፋ ይህ የዓረፋ ቀን መጾም ነብዩ ዓለይሂ ሰላቱ ወሰላም የ2 ዓመት ያለፈውን የሚመጣውን ወንጀል ያስምራል ያሉት አንድ ቀን ጾም ማለት ነው። የ2 ዓመት ወንጀል ያስምራል ያሉት የዓረፋ ጾም ያለበት ዓረፋ ቀን ያለው በዚህ ቀን ነው። ሐጃጆች ዓረፋ ላይ የሚቆሙበት ዓረፋ ተራራ ላይ የውሙል ሐጅ አልአክበር የተባለው ወከዛሊከ ማለት ነብዩ ዓለይሂ ሰላቱ ወሰላም አልሐጁ ዓረፋ ሐጅ ዋና አርካን ትልቅ ከሚባለው ሐጅ ውስጥ ከሚሰሩት ውስጥ አንዱ ዓረፋ ተራራ ላይ መቆም ነው። ስለዚህ ይህንንም ትልቅ የሆነን ቀን ያለበት በየትኛው የውም ዓረፋ ያለው በእነዚህ በ10 ቀናቶች ውስጥ ነው። ስለዚህ ለዚህ ነው እነዚህ 10 ቀናቶች ዓረፋ የዓረፋ ቀን በእነዚህ በ10 ውስጥ ስለሚገኝ ለዚያ ነው እነዚህ 10 ቀናቶች በላጭ ልዩ ቦታ የተሰጣቸው። ወየውሙ መግፊረት ዙኑብ ወንጀሎች የሚማሩበት አላህ ባሮቹን ወንጀላቸው የሚምርበት ቀን ነው የዓረፋ ቀን ብሎ ማለት። ወከዛሊከ አላህ Subhanahu Wa Ta'ala ከጀሃነም ሰዎችን ነፃ የሚያደርግበት ከጀሃነም ዕጥቅ የሚያደርግበት ዕጥቅ ሚን ናር ሚን ኒራን። ስለዚህ ይህን በላጭ ትልቅ ቀን በል አንዳንድ ዑለሞች የዓመቱ ከዓመቱ ውስጥ ካሉ ቀናቶች ውስጥ በላጩ ቀን ይህን ቀን ነው ብለዋል። የውሙ ዓረፋ። የውሙ ዓረፋ ያለው በ10 ቀናቶች ውስጥ ነው። አንዳንድ ዑለሞች ምን አሉ? እንደው እነዚህ 10 ቀናቶች ውስጥ ሌላ መለያ ባይኖር እንደው ሌላ 10 ቀናቶች እንግዲህ ለየት የሚያደርጋቸው ብዙ ነገራቶች አሉ። እስካሁን የጠቀስናቸው ሰባቶች አሉ። ስምንተኛ ይሄም አለ። ያኔ ስምንተኛ ከታች 9 10 እንጠቅሳለን። ግን ሌላ ምንም ባይኖር ወለው ለም የኩን ፊ ዐሽር ዚል ሒጃ ኢላ የውም ዓረፋ ለከፋሃ ዛሊከ ፈድላ ይላሉ። እንደው ሌላ ምንም ነገር ባይኖር መልካም ስራ ይበልጥ ተወዳጅ ነው፣ እዛ ውስጥ እንዲህ ነገር አለ እንደው ባይባል ብቻ የዓረፋ ቀን በእነዚህ በ10 ውስጥ አለ መባሉ ብቻ ራሱ እነዚህ 10 ቀናቶች ከሌሎቹ ለየት የሚያደርጋቸው ለመሆኑ ምንም ጥርጥር አይኖረውም ይላሉ ማለት ነው። በላጭ እንደው ለበላጭነት ይሄ ብቻ ይበቃ ነበር ይላሉ። ስለዚህ የዓረፋ ቀን ያለው ይሄ ነው። ስምንተኛ ወታሚነቱ አነ ፊህ ለይለተ ጀምዕን ወህየ ለይለቱል ሙዝደሊፋ። ለይለቱል ጀምዕ ተብሎ የሚጠራው ለይለቱል ጀምዕ የሚባለው ወይም ለይለቱል ሙዝደሊፋ ማለት ነው። እንግዲህ ዘጠነኛው ቀን ዓረፋ ላይ ይቆማሉ፣ ዱዓ ያደርጋሉ። ቀብለ المغሪብ ምን ያደርጋሉ? ከዓረፋ ወደ ሙዝደሊፋ ይመጣሉ። ሙዝደሊፋ ነው የሚያድሩት። በንጋታው በአስረኛው ሌሊት ያኔ ሌሊት ንጋት ላይ ወዴት ይሄዳሉ? ጀምራ አቀበተል ኩብራ ማለት ነው። ጀምረተል አቀበተል ኩብራ እዛ ሄደው ይወረውራሉ ማለት ነው። ድንጋይ ይወረውራሉ፣ ወደዛ ይሄዳሉ። ስለዚህ አሁን መጥተው ሙዝደሊፋ ላይ ነው የሚያድሩት። ከዓረፋ ተራ ከቆሙ በኋላ ወደ ሙዝደሊፋ ነው የሚወጡት። አስረኛው ሌሊት ላይ እዛ ነው የሚያድሩት። ስለዚህ ይሄ ሌሊት ለይለተል ጀምዕ ይባላል። የስብስብ ሌሊት ለምን ተባለ? ያኔ ከፊሎቹ ለይለተል ጀምዕ ተብሎ የተጠራው ሰዎች እዛ ሙዝደሊፋ ላይ ስለሚሰባሰቡ ነው አሉ። ሌሎቹ ደግሞ አይ ለይለተል ጀምዕ የተባለው ልክ ዓረፋ ላይ ከቆሙ በኋላ እዛ መግሪብ አይሰግዱም። ወዴት ነው የሚመጡት? ወደ ሙዝደሊፋ ይመጣሉ። ከዛ ሙዝደሊፋ ላይ ይመጡና መግሪብና ዒሻ ጀምዕ ያደርጋሉ፣ አንድ ላይ ይሰግዳሉ። ለዚያ ነው ለይለተል ጀምዕ የተባለው። ስለዚህ ለይለተል ሙዝደሊፋ የአስረኛው ሌሊት ማለት ነው። ትልቅ ሌሊት ነው፣ ትልቅ ቦታ ያለው ነው። ይሄንንም ቀን ማለት ነው፣ ይሄንንም ሌሊት የሚገኘው በእነዚህ በአስሩ ውስጥ ነው ማለት ነው። ስለዚህ ይሄም እነዚህ ቀናቶች አስሩ ቀናቶች ለይለተል ሙዝደሊፋ ወይም ለይለተል ጀምዕ ስለተገኘባቸው ለዚያ አንድ በላጭ እንዲሆኑ ያደረጋቸው አንዱ ነጥብ ይሄ ነው ይላሉ። ወታሲዓ ዘጠነኛ አነ ፊህ الحج الذي هو ركن من أركان الإسلام የእስልምና ማዕዘን አርካን ምሰሶ የሆነውን ሐጅ የሚገኘው በእነዚህ በ10 ቀናቶች ውስጥ ነው። የሐጅ ስነ ስርዓት የሚሰራው በእነዚህ በ10 ቀናቶች ውስጥ ነው። ናም በ10 ቀናቶች ውስጥ የሐጅ ስነ ስርዓቶች ይሰራል ማለት ይጠናቀቃል። ስለዚህ አርካን ኢስላም የሆነውን ሐጅ የሚገኘው እዚህ ውስጥ ነው። والعاشرة አስረኛው መለያ وقوع الأضحية التي هي علم للملة الإبراهيمية والشريعة المحمدية። ኡድሕያ የሚታረደው ኡድሕያ በማረድ ወደ አላህ የምንቃረበው የእርዱ ቀን ማለት ነው። ኡድሕያ ይታረዳል። ወከዛሊከ ማለት ነው ሁጃጆች ደግሞ ሀዲያቸውን ያርዳሉ። ስለዚህ በዚህ ወደ አላህ ይቃረባሉ። ስለዚህ ይሄ በአመት አንድ የምናገኘው በአስሩ ቀናቶች ውስጥ የሚገኝ አንድ ወደ አላህ የምንቃረበት ኡድሕያ የሚገኘው በእነዚህ በ10 ቀናቶች ነው። አስረኛው ቀን ነው እርድ አይደለ? የዚያ ቀን። ስለዚህ ይሄ እርድ ኡድሕያም ስላለበት በእነዚህ ቀናቶች ውስጥ በ10 ቀናቶች ውስጥ ስለሚገኝ ለዚህም ነው እነዚህ ቀናቶች ልዩ ያደረጋቸው ይላሉ። ልዩ ያደረጋቸው። ስለዚህ እነዚህ አስሮቹ ኢብኑል ጀውዚ የጠቀሳቸው ናቸው። ሌሎቹ አነ ፊሃ የውም ነህር የእርዱ ቀን የውም ነህር የሚባለው አስረኛው የዙልሒጃ 10ኛው ቀን ማለት ነው። ኡዱሕያ የሚታረድበት 10ኛው ቀን። ይሄ ቀን ራሱ በእነዚህ በ10 ውስጥ በመገኘቱ የ11ኛ መለያ ማለት ነው። በእነዚህ ቀናቶች ውስጥ በመገኘቱ የውሙ ነሕር ማለት ነው። ይሄ ራሱ በላጭ ለመሆኑ ምልክት ነው። ምክንያቱም የውሙ ነሕር የሚባለው ወሁወ አፍደሉ አያሚ ሰና ዐንደ ባዕድ ልዑለማ፣ ከፊል ዑለማዎች ዘንድ በላጩ ቀን ይሄ ነው። የዓመቱ በላጩ ቀን የትኛው ነው? ኺላፍ አለ። ዑለሞች በሁለት አላ ቀውለይን፣ ከፊሎቹ ከዓመቱ ካሉት ሁሉ ቀናቶች በላጩ ቀን የውሙ ዓረፋ የዓረፋ ቀን ነው አሉ። ከፊሎች በዛ ሄደዋል። ከፊሎች ደግሞ በላጩ ቀን የት ነው ሲባሉ አፍደሉ አያሚ ሰና የውሙ ነሕር የእርዱ 10ኛው ቀን ነው አሉ። ስለዚህ በእነዚህ 10ኛው ቀን ነው ባሉት ስንሄድ የዓመቱ በላጩ ቀን የሚገኘው 10ኛው ቀን ስለሆነ ስለዚህ ለዚህ ስለሆነ በላጭ ያደርጋቸዋል። እነዚህ ቀናቶች ውስጥ ይሄም ቀን ስላለ በላጭ ያደርጋቸዋል። ነቢ ዓለይሂ ሰላቱ ወሰላም አዕዘሙ አያሚ ዐንደላህ የውም ነሕሪ ሱመ የውም አልቀር ረዋሁ አቡ ዳውድ ወነሳኢ ወሰሒሑ አልአልባኒ። አላህ ዘንድ በላጩ ቀን የውም ነሕር ነው ብለዋል። ስለዚህ ይህንንም በእነዚህ በ10 ቀናቶች ውስጥ ስለሚገኝ እነዚህ 10 ቀናቶች በላጭ የሆኑትና ልዩ ትኩረት የተሰጣቸው ለዚህ ነው ይላሉ። 10ኛ አንዳንድ ዑለሞች የጠቀሱ አንደኛ 10ኛ 12ኛ ማለት 11ኛ ሆኑ 10ኛ ኡዱሕያ በዚህ ቀን በኡዱሕያ ወደ አላህ የምንቃረበው እነዚህ ኡዱሕያ የሚታረደው በእነዚህ በ10 ቀናቶች ውስጥ ስለሆነ 11ኛ የውሙ ነሕር የእርዱ ቀን 11ኛ ኡዱሕያ የሚታረድበት የእርዱ ቀን ምክንያቱም በላጭ ቀን የሚል ሐዲስ ስለመጣ በላጭ የሆነ ቀን ስለሆነ ይህን የውሙ ነሕርም በእነዚህ በ10 ቀናቶች ውስጥ ስለሚገኝ 10 ቀናቶቹ ልዩ ትኩረት በላጭነት አገኙ ማለት ነው። 12ኛ اجتماع أمهات العبادة اجتماع أمهات العبادة فيها በእነዚህ በ10 ቀናቶች ውስጥ የዒባዳ አለኝታ የሚባሉት የዒባዳ እናት ዋና የሚባሉትን ተሰባስበው እናገኛቸዋለን። የዒባዳ ዋና ዋና የሚባሉት በእነዚህ በ10 ቀናቶች ውስጥ ተሰባስበው እናገኛቸዋለን። በል አርካኑል ኢስላም እናገኛቸዋለን። ለምሳሌ ተልቢያ ለበይክ አላሁመ ለበይክ ሸሃደተይን ነው። ወከዛሊከ ሐጅ አለ፣ ጾም እናገኛለን። መጾም አለ። በእርግጥ ፈርድ አይደለም እነዚያ ቢሉ ማለት እዛ ላይ የተጠቀሱ ነገራቶች እንደ ፈርድ ባይሆንም ማለት ነው። እነዚህ ላይ እናገኛቸዋለን ከሐጅ ውጪ። ሐጅ ግዴታ ነው እንትን ባለበት ለሆነ ሰው። ስለዚህ እነዚያ አርካን እስላም የተጠቀሱት ነገራቶች እዚሁ ላይ እናገኛቸዋለን። በል የዒባዳ ዋና ዋና ተብሎ የሚጠሩትም እነዚህ ውስጥ እናገኛቸዋለን። ከዚያ ምን አለ እብኑ ሐጀር ፈትሑል ባሪ ላይ እንዲህ ይላል፣ والذي يظهر أن السبب في امتياز 10 ذي الحجة لمكان اجتماع أمهات العبادة فيه። ይህ 10 ቀናቶች ከሌሎች በላጭ የሆኑበት ልዩ የሆኑበት ልዩ ትኩረት የተሰጣቸው ይህን ያክል የተባለላቸው ለምንድን ነው? በውስጣቸው ዋና ዋና የዒባዳ አይነት የሚባሉት ተሰባስበው ስለምናገኛቸው ነው። ይህ ሶላት ምሳሌ ሶላት አለ። በል የዒድ ሶላት የሚሰገደው የዒድ ሶላት ያለው በዚህ ቀን ነው። ወስያም ጾም አለ፣ ጾም እናገኛለን። ጾም ደግሞ من أمهات العبادة ነው። ጾም የዓረፋ ቀን መጾም በግልጽ መረጃ መጥቶበታል፣ የ2 ዓመት ወንጀል እንደሚያስምር። ሌሎች ከዛ በፊት ያሉ 9 ቀናት 8 ቀናቶችን 10ኛው ቀን አይጾምም፣ ምክንያቱም የውም ዒድ ነው፣ የዒድ ቀን ነው፣ አይጾምም። 9ኛው ዓረፋ ቀን ነው፣ እሱ በግልጽ መረጃ መጥቶበታል። ግን ከዚያ በፊት ያሉ 8 ቀናቶችን በተመለከተ ይጾማል አይጾምም? እንግዲህ ይጾማል ብለዋል ዑለሞች ማለት ነው። ለምን ነብዩ ዓለይሂ ሰላም ዐመሉ ሷሊህ ነው ያሉት፣ መልካም ስራ አላህ ዘንድ በላጭ ነው ብለዋል። ዐመሉ ሷሊህ ሲባል እንደ ዋና የሚገባ አንዱ ዐመሉ ሷሊህ ከሚሉት ውስጥ እንደው ቅድሚያ ሊገባ የሚችለው ማን ነው? አንዱ ጾም ነው። ጾም። ስለዚህ መልካም ስራ ስለሆነ መጾም ይቻላል ብለዋል። ስለዚህ ጾምም እናገኛለን እነዚህ ቀናቶች ውስጥ። ወሰደቃ ሰደቃም አለ፣ ሀዲያ መታረዳል፣ ሌሎችም ሰደቃ እንዲሁም ኡዱህያ አርደህም ሰደቃ ትሰጣለህ፣ ሌሎችም ለምስኪኖች ትደግፋለህ። ሰደቃም አለ እዚህ ውስጥ እናገኛለን። ወልሐጅ እንደው ቅድም እንዳልነው ሐጅም ራሱ በእነዚህ በ10 ቀናቶች እናገኛለን። ወላ የተአታ ذلك في غيره እነዚህ ዋና ዋና የዒባዳ አይነት የሚባሉት ሐጅ፣ ጾም፣ ሶላት፣ ሰደቃ እነዚህ ተሰባስበው በሌሎች ቀናቶች አናገኝም ከነዚህ ከ10 ቀናቶች ውጪ ይላል። ስለዚህ እነዚህ 10 ቀናቶች ይሄን ያክል ደረጃ ያላቸው፣ ይሄን ያክል አላህ ዘንድ ቦታ ያላቸው፣ ይሄን ያክል ሸሪዓችን ቦታ የሰጣቸው ቀናቶችና ሌሊቶች ናቸው። ስለዚህ ልንታገል ይገባል። በመልካም ስራ ልንታጠቅ ይገባል። ያኔ መዘናጋት አያስፈልግም። ይሄ ሁሉ የሚባለው ይሄ ሁሉ የሚወራው የነዚህ ቀናቶች ምንነት አውቀን የነዚህ ቀናቶች በላጭነት አውቀን በውስጣቸው ያለው መልካም ስራ ትልቅ አጀር እንደሚያስገኝ አውቀን ይበልጥ ወደ አላህ እንድንቃረብና እንድንጠነክር ነው። እንደ ተራ ጊዜ ማሳለፍ የለብንም። እንደተለመደው ዝም ብለን በቃ በዒባዳ ላይ ያዝ ለቀቅ እያለን መሆን የለበትም። ወይም ፈርዱን ብቻ እየፈጸምን ሌላው ምንተው መሆን የለብንም። መታገል አለብን። ይሄ የእድሜያችን የህይወታችን ትልቅ አጋጣሚ ነው። እነዚህ 10 ቀናቶች የእድሜያችን የህይወታችን ትልቅ አጋጣሚዎች ናቸው። ልንጠቀማቸው ይገባል። የህይወታችን ትልቅ አጋጣሚዎች ናቸው። ቀጣይ 10 ቀን ላናገኝ እንችላለን።
ቀጣይ ዓመት ላናገኝ እንችላለን። ስለዚህ ይሄ ትልቅ እድል ነው። እድላችን መጠቀም ይኖርብናል። በመልካም ስራ፣ በዚክር፣ ቁርአን በመቅራት፣ ሰደቃ በመስጠት፣ ወደ መልካም በመጣራት፣ ዝምድናን በመቀጠል፣ ወከዛሊከ ድሆችን በመደገፍ በመርዳት፣ ወከዛሊከ ዚክር፣ ተስቢሕ፣ ተህሊል፣ የጠዋት የማታ ዚክር፣ ሰላታችን ማለት ነው አስተካክለን ፈርዱ በጊዜው በመስገድ፣ ወደ መስጂድ በመሄድ፣ ወከዛሊከ ማለት ነው ተስቢሕ፣ ተህሊል፣ እንዲሁም ደግሞ ማለት ነው ሌሎችም የዒባዳ አይነቶች ላይ መጠንከር መበርታት ያስፈልጋል ማለት ነው። አላህ ስብሓነሁ ወተዓላ በሰማነው ምንጠቀም ያድርገን። ወሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወአስሓቢሂ አጅማዒን።